ሶስት ይኸው እያያችሁ እያያችሁ እናገረዋለሁ ቃሉ ፈትቼሻለሁ፣ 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 ጨርሻለሁ።
እኔና ቢኒያም ተፋተናል።
ሶስት ፍች ፈትቻለሁኝ ብሎ በአንድ ቃል መፍታት ራሱ خارج الشرع ነው፣ አይፈቀድም፣ ሐራም ነው። ይሄ أيلعب بكتاب الله وأنا حي بين أظهركم ብለዋል። እኔ በህይወቴ እያለሁኝ ትንሽ ዘወር እንኳን ሳልልላችሁ ትንሽ አታፍሩም እንዴ? እኔ እያለሁኝ የአላህን ቁርአን መጫወቻ አደረጋችሁት አሉ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሰሞኑ ሚዲያ ላይ ሲዘዋወር የነበረው የጨቤና የቢኒያም ጉዳይ ያው ቆይቷል። ረጅም ጊዜ ሆኖታል ጭቅጭቅ ላይ ሲሆኑ ማለት ነው። ሚዲያ ላይ ወጥተው እሱም እሷ በደለችኝ፣ እሷም ደግሞ እሱ በደለኝ ሲሉ ለረጅም ጊዜ ቆይቷል። ነገር ግን ደግሞ ብዙ ሰው በዚህ ሰዓት ባልና ሚስት ሆኖ የሚሰራ ሰው አብዛኛው ጊዜ prank ነው የሚሰራው እና ያንን ነገር ሁሉም ሰው ችላ ብሎት prank ነው የሚሰሩት፣ እኛን እየሸወዱ እያጭበረበሩን ነው። ብዙ ሰው እንደዛ ብሎ ሲያስብ ነበር፣ እኔንም ጨምሮ ማለት ነው። እኔም የእውነት የተጣሉ አልመሰለኝም፣ ሽቀላ ነው የመሰለኝ። ምክንያቱም አብዛኛው ሰው እንደዛ አድርጎ እየሰራ ስላለ ማለት ነው። ግን ደግሞ የእነሱ ነገር መጨረሻው እውነት ሆኗል። እስካሁን ሲያደርጉት የነበረው ነገር ሁሉ ለካ እውነታቸው ነበር። ያው በስተመጨረሻ ሚዲያ ላይ ወጥቶ ቢኒያም ቅድም የተናገረውን ቃል ሰምታችኋል። ወጥቶ በሶስት ፈትቼሻለሁ፣ እኔ ከዚህ በኋላ አልፈልግሽም ብሎ ተናግሯል። ያ ነገር ደግሞ ከሸሪያ አኳያ እንዴት ነው የሚለው ደግሞ ኡስታዞቻችን ያስተማሩት ትምህርት አለ። ብዙዎቹ ላያውቁ ይችላሉ። ከፈቱ በኋላ በሶስት ከፈቱ በኋላ ድጋሚ አብረው ይሆናሉ፣ አብረው አንድ ላይ ይሆናሉ ማለት ነው። ያስ ነገር እንዴት ነው ይፈቀዳል ወይ የሚለውን በደንብ ማወቅ መቻል አለብን ብዬ ስላመንኩኝ ለእነሱም ትምህርት እንዲሆናቸው እንዲሁም ደግሞ ለሌላ ሰውም በፈለጉ ሰዓት ፈተው በፈለጉ ሰዓት እንደፈለጉ እንዲሆኑ እንዲገናኙ ወይም ደግሞ በሶስቴ አንዴ ባንዴ ሶስቴ ፈትቼሻለሁ ብሎ ካለ እንዴት ማድረግ አለብን ብላችሁ ብዙዎቻችሁ ይሄንን ጥያቄ ትጠይቃላችሁ። ስለዚህ ኡስታዞቻችን በደንብ አድርገው ያብራሩታል። ቪዲዮን ተከታትለን እንመለስ ወደ ቪዲዮ።
ሶስት ፍች ፈትቻለሁኝ ብሎ በአንድ ቃል መፍታት ራሱ خارج الشرع ነው፣ አይፈቀድም፣ ሐራም ነው። ይሄ أيلعب بكتاب الله وأنا حي بين أظهركم ብለዋል። እኔ በህይወቴ እያለሁኝ ትንሽ ዘወር እንኳን ሳልልላችሁ ትንሽ አታፍሩም እንዴ? እኔ እያለሁኝ የአላህን ቁርአን መጫወቻ አደረጋችሁት አሉ። እና الطلاق مرتان فإمساك بمعروف أو تسريح بإحسان የሚለውን አያት አላህ መጀመሪያ የሸረዐው ፍችን በተአኒ በጥንቃቄ እንድትጠቀሙበት ነው። መጀመሪያ በጃሂልያ ጊዜ ፍች ገደብ አልነበረውም። ሰው በቀን ዝም ብሎ ሰካራም የፈለገውን ሁሉ ይጮሃል። በቀን 3 ጊዜ 4 ጊዜ ይፈታል። ነገም እንደዛው፣ ከነገም ወዳ እንደዛው። ከፈለገ ማለቂያ የለውም። ሁልጊዜ ፈታሁሽ ነው፣ እንደ ስድብ ማለት ነው። ያን ነገር ለመገደብ ነው አላህ ሶስት ብቻ ፈቅጃለሁ ያለው። ሶስት ብቻ፣ ተሶስት ታለፍክ ያው ሶስት ተዛ በኋላ መመለስ የለም ብሎ ገደበው። ወትሮ ግን ልቅ ነበር፣ ገደብ አልነበረውም ማለት ነው። አሁን እንደገና ሰዎች ያችን የተሰጠቻቸውን ሶስቷን በአንድ ጊዜ ሲናደዱ በአንድ እጭድ ያደረጉ ጀመር። ለምን? አላህ እኮ ይሄንን ለእናንተ መስለሃ ብሎ ነው የሰጣችሁ፣ መጠባበቂያ እንዲሆናችሁ ነው፣ በአንድ ጊዜ እንዳያልቅባችሁ። እኔ እያለሁኝ በአላህ ቁርአን መጫወት ጀመራችሁ ብለው ተናደዱ ማለት ነው። ስለዚህ ክልክል ነው፣ መጀመሪያ ሐራም ነው። ሶስት ጊዜ በአንዴ ሶስቱን ፈትቻለሁኝ አይባልም። ሀታ ደጋግሞም ቢሆን በአንድ መጅሊስ በአንድ ወቅት አይባልም። ፈትቼሻለሁ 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 አይባልም። በመደዳውም ቢሆን ያም ሐራም ነው ራሱ ማለት ነው። ቅያስ ሳያስፈልገው ነሱ ራሱ ከልክሏል። ስትፈታ في كل طهر طلقة ነው የሚለው። ለመፍታት ከፈለክ አንተ ተረጋግተህ ራስክን ጠይቀህ ቆርጦልኛል ወይ ብለህ እርግጠኛ ከሆንክ አልፈልጋትም ማለትን ካወቅ አይታወቅምና ነገ ልትፈልጋት ትችላለህ። ጥንቃቄ በተሞላበት መልኩ አንድ ጦላቅ አውርጃለሁ ትላለህ። በቃ ጦላቅ ያለ ባንተ እጅ ነው። እሷ ረጃቱ አትልም። ምን አስፈራህና ነው ሶስት የምታረገው double የምታረገው? እሷ ምናልባት በቃ ጠልቻታለሁኝና ያው እድል ተተውኩላት እሷ ረጃታ ትልኛለች ብለህ ብትፈራ ኑሮ ታረግ ነበር። ያ የለም። الطلاق بيد الرجال ነው። ስለዚህ አንዴ ከፈታሃት ያ ጠላቁ ወሳኝ ነው ማለት ነው። ረጃቱ ታላልካት ዒዳዋ ሲያልቅ ልክ ባዕድ ትሆናለች። አንዱ ራሱ ወሳኝ ነው። በይኑነተ ሱግራ ይባላል። ይሄ አንድ ፍቺ ሆኖ የመጨረሻ ሐራም ያደርገዋል። እሱ ዒዳው ሲያልቅ አበቃ፣ ፋይሉ ተዘጋ ማለት ነው። ደግሞ ቆይተህ ምናልባት ከፈለክ እድልህ እንዳይዘጋ ነው አላህ እንግዲህ ያደረገልህ። በዒዳ ላይ እያለ ተነደምክ፣ በዛች እንግዲህ አንዲት ከሆነች አይ ዒዳ አለኝና አሁን መመለስ ፈልጌያለሁ ብለህ መልሼሻለሁ ትላለህ። ያለምንም ተአብ እሷ መለማመጥ የለብህ፣ ሽማግሌ መላክ የለብህ፣ መብትህ ነው። ትመለሳለህ በቀላሉ ማለት ነው። ዒዳዋ አልቆ ከሆነ ደግሞ በቀጥታ እንኳን መመለስ ባትችል እንደ አዲስ ማሰር ትችላለህ። ሌላ ሰው እስቲያገባት መጠበቅ የለብህም ማለት ነው። ይህን እድል ለአንተ ሲል ነው አላህ ያስቀመጠልህ። ስለዚህ የመጀመሪያዋን በጥንቃቄ ፈታዊ ትላለህ። ከፈለክ በዒዳዋ ትመልሳታለህ። ዒዳው ካለቀብህ ደግሞ እንደገና አቅድ ታረጋለህ። ምንም ችግር የለውም ማለት ነው። ሁለተኛውም ላይ እንደዛው። ሶስተኛው ላይ ሲመጣ ግን فإن طلقها فلا تحل له من بعد፣ ሶስት ተፈታ በኋላ ይቺ ሴት አትፈቀድለትም حتى تنكح زوجا غيره፣ ሌላ ባል አግብታ እስከምትመለስ ድረስ ይላል ቁርአን ራሱ ማለት ነው።
እና ቤተሰብ እንደሰማችሁት ነው። አላህ ይጠብቀን። ያው ያላገባችሁ ሷሊ የሆነ ባል አላህ ይስጣችሁ። አግብታችሁ መለያየት ሳይሆን ሷሊ የሆነ እስከ ለተሞታችሁ እስከ ጀነተል ፊርዶስ አብራችሁ የምትቀጥሉ ያደርገው። ያገባችሁም ደግሞ ሳሊህ አላህ ያደርግላችሁ። አብራችሁ ዝለቁ፣ ውለዱ፣ ክበዱ። የልጅ ልጅ አይታችሁ ያው እስከ ጀነተል ፊርዶስ አብራችሁ እንድትሆኑ እመኝላችኋለሁ። ተጋብቶ ተዋልዶ መለየት በጣም ከባድ ነው። በተለይ ደግሞ ልጅ በመሀል ካለ በጣም ከባድ ነው። ለልጁ በጣም ለልጁ ከባድ ሁኔታ ላይ ነው የሚሆነውና አላህ ይጠብቀን ከእንደዚህ አይነት ነገር። እንግዲህ እንደሰማችሁት ነው። አንድ ወንድ ልጅ ከተበሳጨ ወይም ደግሞ ችግሩን ለመፍታት ባንድ መፍታት ይቻላል። ባንድ የሚፈታው ያው እንደሰማችሁት ነው፣ ኡስታዝ እንደተናገሩት መመለስ ስለሚችል ነው። እዳዋ ሳያልቅም ረጃቱ ማለት ይችላል። እዳዋ ካላለቀ ደግሞ እንደ በአዲስ ኒካ አስሮ መመለስ ይችላል። ሁለተኛም ልክ በተመሳሳይ እንደዛው ማለት ነው። ሶስተኛው ግን በጭራሽ መመለስ አይችልም። ሌላ ወንድ አግብቷት ካልፈታት በስተቀር ማግባት እሷን መመለስ አይችልም። ሌላ ወንድም ደግሞ እሱን የመጀመሪያው መልሳ እንድታገባ ሳይሆን ያንንም በስነ ስርዓት ተንከባክባ ሁለቱም አብረው ኖሮ በስነ ስርዓት ያኔ ውስጣቸው ችግር ከሌለባቸው በስተቀር፣ ለፍች የሚዳርግ ችግር ከሌለባቸው በስተቀር የመጀመሪያ ባሏን አስባ መፍታት የለባትም። ይሄ ነገር ደግሞ አይሆንም እና ጥንቃቄ ያስፈልጋል ልላችሁ ነው ውድ ቤተሰቦቼ። ይሄ ነገር ለብዙዎቻችሁ እንደሚጠቅም ተስፋ አደርጋለሁ። ለእማማ ጨቤም ለቢኒም ይህንን ቪዲዮ share አድርጉላቸው፣ በጣም ይጠቅማቸዋል ብዬ አስባለሁ። ሰሞኑን እንግዲህ እማማ ጨቤ ስትናገር ነበረ። ልጄ ናት የምታሳዝነኝ እንጂ ሌላው አይደለም ስትል ነበር። ሁለት አባቱ ሲለያዩ ትልቁ ነገር ያው እንትን የሚመጣው ልጅ ላይ ነው፣ ልጅ ላይ ነው ተጽዕኖ የሚፈጥረው ማለት ነው። ወልዶ መለየት ለዛ ነው በጣም ከባድ ነው ያልኳችሁ።